በጣም አመሰግናለሁ። እስኪ መጀመሪያ ስምህን ከስምህ ጀምር።
አመሰግናለሁ። ተስፋለም ከተማ እባላለሁ። የተወለድኩት በደቡብ ክልል ሲዳማ ዞን ዳሌ ወረዳ ነበረ። በአሁኑ ሰዓት በድሮ በጃንሆይ ጊዜም ጠቅላይ ሲዳሞ ጠቅላይ ግዛት ገዢ ነበር የሚባለው። አሁን ደቡብ ክልል የተባለውና
ድምፅ እንዲሰማልን ከፍ አድርግ።
86ኛ እያለሁ 1925 ነው የተወለድኩት።
86 ዓመትህ ነው። Okay። ግን አትመስልም እኮ። አሁን እኔ ለምሳሌ 25 ዓመቴ ነው። እንደውም አንተ የኔ ታናሽ ነው የምትመስለው ስታይ።
እውነት ነው። እሱማ ተፈጥሮ ክስተት ነው።
ምንድን ነው እንዲህ ያደረገ ማለት ምንድን ነው የምትጠቀመው? ምን አይነት ምግብ ትጠቀማለህ?
ውድ ተመልካቾቻችን፣ ዩቲዩብ ቻናላችንን subscribe፣ comment፣ like ያድርጉ። እናመሰግናለን።
በምግብ ሳይሆን ተፈጥሮ፣ የእግዚአብሔር ተፈጥሮ ጸጋ ነውና ስጦታውም ከሱ ነው።
Okay።
በምናደርጋቸው ነገሮች ከእግዚአብሔር በታች እናት አባት ማክበር፣ በምናምነው ሃይማኖት መጸለይ መጥቶ የምንመገበው ደግሞ አትክልት፣ ፍራፍሬ፣ ስራ ስር መሆን አለበት። አለማሰብ፣ አለመጨናነቅ እና ስፖርት መስራት እንደዚህ የእድሜ factor ያላቸው ይረዳሉ ማለት ነው።
እሺ፣ ቤተሰቦች፣ ወንድሞች፣ አሁን ታናናሽ ወንድሞች ወይ ታላላቅ ይኖረዋል። ልክ እንዳንተ ናቸው ማለት ነው?
ግን የኔ ለየት ይላል። በኢትዮጵያ አይደለም በአፍሪካ ሳይሆን በዓለም ላይ ለየት ይላል። Physically እና አልተመጣጠንም።
Okay፣ ታናናሾች አርጅተዋል ማለት ነው።
ታናናሾቼ አርጅተው ልጆች አላቸው። 79 ዓመቱ ነበረ። አሁን 80 የሚሆን ይዛል። እኔ ታናሽ ልጅ ልጅ አለው።
አላገባህም የሚባለው እውነት? አላገባህም?
አላገባሁም። ለማግባት ግን አስቤያለሁ። እንደዛ ፍቃድ።
ከሴትስ ደርሰህ አታውቅም ይባላል።
ገና ነው እሱም ሆርሞን መነቃቃት የጀመረው አሁን የዛሬ 15 ዓመት።
በቅርብ? ያ ማለት almost በ60 ዓመትህ ማለት ነው።
በ73ኛ ዓመት።
ዓመትህ ነው ሴት እንዲህ ፍላጎቱ ምናምን የመጣው።
አዎ።
Wow፣ በጣም የሚገርም ነገር ነው። አሁን ማለት ወደፊት የተሻለ ነገር ሲኖረህ ማንም ባገባ ወይ ልታገባ ያሰብከው ሰው አለ? እከሌን ባገባ የምትለው ሰው አለ?
መኖር ይኖራል፣ ግን ስማቸው አይታወቁም እንጂ ሴቶች ሞልተዋል።
Okay።
ከሀገር ውስጥም ከሀገር ውጭም አይጠፉም።
አንድ የገረመኝ ነገር ብዙ ጊዜ ሲወራ የሰማሁት ፈረንጆች አንተን ለማግባት እዚህ ሀገር ውስጥ ይመጣሉ ይባላል። እውነት ነው?
እሱ ትክክል ነው። አሁንም አሜሪካኖች አሉ፣ ሆላንድ አለ፣ ጣሊያን አለ፣ ስፔኖች አሉ። ሀገር ውስጥም ደግሞ ታላላቅ አርቲስቶች ሆነ ጋዜጠኞች ሊሆኑ ይችላሉ። ካልሆነ ደግሞ አትሌቶች ውስጥም ከእግር ኳስ ተጫዋቾች ውስጥም አይጠፋም። ከሀብታም ልጆች ውስጥም አይጠፉም። አሉ፣ ሞልተዋል።
አንተ አሁን ኧረ ፍቅር ከሌለ።
ማምላካቸው ዋጋ የለውም። ፍቅር ከሌለ።
አሁን አንተ ለወደፊት እቅድ ምንድን ነው? እንዲህ ቢኖረኝ ምናምን የምትለው ነገር አለ?
ልጅ ቢኖረኝና ቤት የራሴ ቢኖር ይመረጣል። ምክንያቱም ስራ እንድሰራ ያነሳሳኝ ነበር ሁለቱ ቢኖር። እና ትምህርት ደግሞ ሊጀምር ይመስለኛል።
Okay፣ ትምህርት ስንተኛ ክፍል ነው አሁን? ስንተኛ ክፍል ነው?
ዛሬ ስምንተኛ ላይ ነው ያቆምኩት። ወደ ዘጠነኛ ክፍል ተማሪዎች አመት መሰለኝ። አሁን ለመቀጠል ወደ ትምህርት
አዎ። አሁን በምንድን ነው የምትተዳደረው? መተዳደሪያ?
የሚያውቁኝና የሚያውቃቸው የሚያደርጉኝ።
Okay ነው እንጂ ራሱን ችሎ ስራ ቋሚ መተዳደሪያ የለህም።
አሁን ልጆች ኮሌጅ ባለቤቶች አሉ። ቤት ኪራይ።
የት?
አዲስ አበባ።
አዲስ አበባ። Okay፣ አይ በጣም
ኦሮሚያ ክልል አጋሮ ነው የተወለደው። ያው ጅማ ማለት ነው።
Okay፣ ግን እኮ አንተ ለኢትዮጵያ ልክ እንደ endemic ማለት ልዩ ነህ። እሺ፣ ማለት ደስ የሚል ጊዜ አብረን አሳልፈናል። ደስ ይላል። ማለት ለማያውቅ ሰው በጣም ገራሚ ነገር ነው። በጣም ይገርማል። አንተን አሁን ሰው የሚያስበው maximum 30 ዓመት 35 ዓመት ይሆናል ብሎ ነው።
17፣ 20፣ 40 የሚሆን 40 የሚሆን
እና ከአንተ ጋር በመገናኘቴ እኔ በጣም ትልቅ ደስታ ተሰምቶኛል። እንግዲህ በጣም ደስ ይላል። ደግሞ እንግዲህ ቆይቶ እንደምንገናኝ ተስፋ አደርጋለሁ። አመሰግናለሁ።
ጤናና እድሜ ሰጥቶ ያኖራቸው።
አመሰግናለሁ።
አልፎ ልጅ ልጆቻቸውንም እግዚአብሔር ይጠብቅ። መልካም ስራ ዘመን የሚሆንላችሁ፣ የጎደለውንም የወጣውንም እግዚአብሔር ይተካላችሁ።
አሜን አሜን። አመሰግናለሁ።